እሑድን በኢቢኤስ ዝግጅታችን እንደቀጠለ ነው። እንግዲህ ረኪ በጣም አሪፍ ቲያትር ነበር ያየነው።
በጣም።
እንግዲህ እስቲ እሱም እዚህ እንግዳችን መጥቷል።
አዎ፣ በጣም ቆንጆ ቲያትር ነበር ያየነው። እንግዲህ ለተመልካቾቻችን ያው ለማስተዋወቅ ያህል ከቲያትሩም በኋላ ስለመጣ በአዲስ አበባ ቲያትርና ባህል አዳራሽ ወይም ማዘጋጃ ቤት ብለን በምንጠራው ቲያትር ቤት ለእይታ እየበቃ ያለ፣ በእይታ ላይ ያለ ቆንጆ ተውኔት የመስቀል ወፍ ይሰኛል ርዕሱ።
በጣም
አዘጋጁን ነው እንግዲህ ማን ያዘዋል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንኳን ደህና መጣ።
በጣም ቆንጆ ስራ ነው ያሳዩን። ያጓጓል። ያላየ ሰው ካለ አሁን ያስኬዳል አይደል?
በጣም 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 አሪፍ ነበረ። እንደው እናዘዋል ከዚህ ልጀምርና የመስቀል ወፍ የሚለውን ስም እንዴት ልትሰጡት ቻላችሁ? ከምን የተነሳ ነው?
Okay፣ የመስቀል ወፍ የሚለውን ስም የሰጠው ተርጓሚው አንዱዓለም ውብሸት ነው።
እሺ።
ቡቲ ምንድነው የሚለው? Original title ኡ Same Time Next Year ነው የሚለው። እነዚህ ፍቅረኞች በየአመቱ ነው የሚገናኙት። በአመት አንድ ጊዜ ነው የሚገናኙት። ስለዚህ በመስቀል ሁልጊዜ የምትመጣ ወፍ እንዳለች ሁሉ እነሱም ደግሞ በአመት አንዴ ይገናኛሉ።
ወፍ ነች። አዎ።
ከዛ ወስዶ ነው ርዕሱን የሰጠው።
አይ በጣም ያስኬዳል። በጣም አሪፍ ነው።
አዎ፣ እንግዲህ ውርስ ትርጉም ነው እንዳልከውና ወደኛ ሀገር ሲመጣ የሚያስቸግረው ነገር ምንድን ነው?
አዎ።
ከባህል ለመድረክ ለእይታ ሲበቃ ብዙ ስራ አለው ከዛ በፊትና ከባዱ ነገር ምንድን ነው በዝግጅት ወቅት?
በዝግጅት ወቅት እንግዲህ በተለይ ሀሳቡ ትንሽ የውጭ ከሆነ ወደኛ ማምጣት ያስፈልጋል። እሱን ተርጓሚውም አድርጎታል፣ እኔም አስተዋጽኦ አድርጌያለሁ። ከዛ እንግዲህ እኔ የገባኝን እኔ የተረዳሁትን ነገር ለተመልካች ማድረስ ነው። እና አንዳንድ ጊዜ አንድ ነገር ለምሳሌ ቀልድ ሊሆን ይችላል እና ሰምተነው ለሌላ ሰው ልንነግር ስንል አንዳንዴ ይበላሻል።
ልክ ነው።
ምናልባት ማሳቅ ቀርቶ ሊያናድድ ይችላል።
አዎ።
ልክ እንደዛ ይሄኛውም እኔ የተረዳሁትን አዘጋጁ የተረዳውን ለተመልካቹ ማድረስ ዋናው ፈተና ይመስለኛል።
ምን ያህል ጊዜ ፈጀ ቲያትሩን ለማዘጋጀት?
ወደ 6 ወር ያህል ፈጅቷል። ግን በመካከሉ ያቋረጥንባቸው አንዳንድ ችግሮች ነበሩ። አጠቃላይ 6 ወር ነው።
እንዲያው ከዚህ ጋር አያይዤ ብጠይቅህ የዚህ የቲያትሩ ጭብጥ ሀሳብ ምንድን ነው? ምንድን ነው?
ዋናው ሀሳብ ከትዳር ውጪ ሰዎች ለምን የፍቅር ግንኙነት ይፈጥራሉ የሚለውን ነው። እና አዲስ ነገር የሚሆነው ምንድን ነው? ከዚህ በፊት ብዙ ቲያትሮች ላይ እኩይና ሰናይ ገጸ ባህሪያት አሉ፣ ጥሩና መጥፎ። ስለዚህ መጥፎውን አውግዘን ጥሩን ደግፈን ነው የምናየው። እዚህኛው ላይ ግን ስህተት የሚሰሩት ሰዎች ራሳቸው ጥሩ ሰዎች ናቸው፣ ልባቸው ጥሩ ነው፣ ግን ስህተት ይሰራሉ። ስለዚህ ምን እንድንጠይቅ ያስገድደናል? ለምንድን ነው ይሄን እየሰሩት ያሉት? ጥሩ ሰዎች ናቸው፣ አጭበርባሪዎች አይደሉም። በሰሩት ስራ ይጸጸታሉ፣ ግን ሊያቆሙት አልቻሉ። So የሚያመራምር፣ የሚያጠያይቅና የሚያወያይ አይነት subject matter ነው።
አሁን እኛ በተወሰነች ባየናት ኮሜዲ ነገሩ ያለ ይመስለኛልና ግን ምን አይነት ዘውግ ነው ይዞ የመጣው?
በአብዛኛው ኮሜዲ ነው ማለት በ percent እናውጣ ብንል ወደ 85% ያስቃል። ከዛ ግን አጨራረሱ ያው ትንሽ የሚያሳዝን ነው እና በተጨማሪ ደግሞ ቅድም እንዳልኩት የሚያመራምርም ነው። እና አንዳንድ ሰዎች ለምሳሌ አይተውት ቆይ ምን ለማለት ነው የፈለጋችሁት? ወድጄዋለሁ፣ ስቄያለሁም ብያለሁ፣ ግን ስወጣ ትንሽ ረብሾኛል የሚሉ አሉ። እና tragic comedy ብለን ነው ያልነው፣ ግን tragic part ኡ አነስተኛ ነው፣ በአብዛኛው የሚያስቅ ነው እና ለሁለቱም አይነት ተመልካች የሚሆን ይመስለኛል። ዝም ብሎ ተዝናንቶ ለሚወጣውም ይሆናል። ተዝናንቶም ደግሞ ትንሽ ጥያቄ ይዞ ከራሱ ጋር ወይ ከጓደኞቹ ጋር መወያየት ለሚፈልግም የሚሆን ነው።
ውርስ ትርጉም ሲሆን ዘውጉ ላይ ዣንራው ላይ ትንሽ መቀየር ይቻላል። ነፃነቱ አለ። አዘጋጁ ምን ድረስ ነው ነፃነቱ?
በእርግጥ ይሄ አሁን እየሰራን ያለ ነው ለውጠነዋል ማለት እችላለሁ። ለምሳሌ ዋናው አሜሪካዊ ጸሐፊ የጻፈው ተውኔት ላይ አጨራረሱም happy ending ነበረ። ይሄ ግን ለኛ ማህበረሰብ አይሆንም። አንድ ሁለት ለራሴም ቢሆን አንድ ነገር ጥሎ ማለፍ አለበት እና ሰዎች ከስህተታቸው እንዲማሩ እና አጥፊዎች ልባቸው ጥሩ ሆነም አልሆነም መቀጣት እንዳለባቸው አምኜ ይህን ለምሳሌ ለውጬዋለሁ። ስለዚህ አዘጋጅ መብቱ አለው ብዬ እገምታለሁ።
የቱ ጋር ነበረስ ከባዱ part እንደው ስትቀይሩት?
ለነገሩ ሀሳቡ ሲቀየር ከባድ አልነበረም። ነገር ግን አጠቃላይ ሀሳቡ ተመልካቹ ጋር ሲደርስ ምን አይነት ስሜት ይፈጥራል የሚለው ትንሽ አስጨንቆን ነበረ። ምክንያቱም አንዳንድ ሰዎች አይተውት ይሄ ነገር ከትዳር ውጭ ያለን ግንኙነት ለምንድን ነው በደንብ አጠንክሮ የማያወግዘው?
መውጣት ያለበት
አዎ፣ እና ይሄ መጥፎ ነው ብሎ መናገር አለበት አይነት ያሉ ሰዎች አሉና አንዳንዴ እንግዲህ ኪነ ጥበብ እንደ ሰለሞን ደሬሳ እንደሚለው እንደ ጋዜጣ ርዕሰ አንቀጽ እንደ ቁልጭ ብሎ አይቀመጥም። ሰው ትንሽ ተሸፋፍኖ፣ አዎ ትንሽ ተሸፋፍኖ ሰው ራሱ ፈልጎ እንዲያገኘው ያስፈልጋልና እንደ በእኔ ግምት እንደ ሰምና ወርቅ ነገር ነው ያየሁትና አሁን አዲስ እየመሰጠኝ ያለው ሀሳብ ቲያትር ሰምና ወርቅ መሆን ይችላል።
ሸፈንፈን ማድረግ ያስፈልጋል። ልክ ነው።
So ቅድም እንዳልኩት ላይ ላዩን ለሚያይ ሰው ሰላማዊ ሆኖ ደስ ብሎ ሊወጣ ይችላል። ግን ምንድነው ቁም ነገሩ ብሎ ደግሞ ወርቁንም ለሚፈልግ ወርቁን የሆነ ቦታ ደብቀናል። ስለዚህ ያንን ፈልጎ ማግኘት ነው።
በህብረተሰቡ ዘንድ እይታው እንደው ወጣ ያለ ሀሳብ አለው? የተለየ ነገር የሚሰጥህ comment አለ ላንተ?
አዎ፣ አንዳንድ ሰዎች እኛ ያላሰብነውን ሁሉ ይሰጡናል። ለምሳሌ originally በሁለት ገጸ ባህሪያት የሚሰራ ቲያትር ነው። ሰዎቹ ሁለት ብቻ ናቸው፣ በሁለት ተዋንያን። እኛ ለአራት አደረግነው። የመጀመሪያ ወደ 20 ዓመት አካባቢ ሁለት ሰዎች ያሉ የሚጫወቱት ተዋንያን፣ የሚቀጥለውን ደግሞ አንድ 20 ዓመት አካባቢ ሌሎች እንዲጫወቱት ነው ያደረግነው እና እነዛ ወጣቶች ናቸው። እነዚህ ግን የበሰሉ እድሜያቸውም አማካይ አካባቢ የደረሰ ነው። ስለዚህ ይሄኛውን ላጨዋወትም ስንል ነው ያደረግነው እና አንድ ሰው ለምሳሌ ምን አለኝ፣ ይሄ እኮ ትክክለኛ ነው፣ እንዲያውም በሁለት ተዋንያን ብቻ ቢቀርብ ኖሮ ልክ አልነበረም አለኝ። ምክንያቱም ሰዎች እኮ ይለወጣሉ። የዛሬ 20 ዓመት የምናውቀው ሰው ዛሬ ስናገኘው ያ ሰው አይደለም። ስሙ፣ መልኩ ምናምን ብዙ ላይለወጥ፣ ግን ውስጡ ብዙ ይለወጣልና experience ማለት ያ ነው አለን እና አንዳንድ ሰዎች ካሰብነው በላይ ሄደው አዎ ያስደንቁናል።
ይለወጣል። ወጣ ያለ ሀሳብ ይሰጣሉ። ልክ ነው፣ ልክ ነው።
አይ በጣም ቆንጆ ነው። እንግዲህ ይህን ሁሉ ብለናል። ሰዎች ይጓጓሉ። አሁን ቀኑን ማስተዋወቅ አለብን።
ዘወትር እሁድ ነው የሚታየው በ11 ሰዓት ተኩል በአዲስ አበባ ማዘጋጃ ቤት።
ደስ የሚል ነው። በተለይ እነ አላዛር ሳሙኤልን የመሳሰሉ፣ ህሊና ሲሳይ ያለች፣ ጥሩ ልምድ ያላቸው ጎበዝ ወጣቶች ልጆችም እንዲሁ ጎበዝ ልጆች ጨምረሃልና ገጸ ባህሪያቱን ጋር ይሄዳሉ ብላችሁ የመረጣው ጊዜ እንዴት ነበረ?
አዎ እንግዲህ መረጣው ትንሽ ያስቸግር ነበረ። ምክንያቱም የበሰሉ አክተሮች ማግኘት አንዳንዴ አይከብድም። ብዙ ልምድ ያላቸው ሰዎች፣ አዳዲሶቹ ላይ ትንሽ ይከብዳል።
አዳዲሶቹ ላይ
ምክንያቱም አዳዲስ ናቸው፣ ልምድ የላቸውም። ግን ደግሞ የግድ እድሜያቸው ገና ብዙ ያልበሰሉ መሆን አለባቸው እና አንዳንድ ጊዜ ይሄ ግጭት አለና በተለይ የወጣት ወንዱን ገጸ ባህሪ ለማግኘት የሚጫወት ለማግኘት ትንሽ ተቸግረን ነበርና አሁን እየሰራ ያለው ሶስተኛ actor ነው እና አንዳንዴ እንደዚህ አይነት ችግር ያጋጥማል። ሌላው ግን እንደ ጥሩ ነገር ያየሁት ወጣቶችና የበሰሉ ተዋንያን አብረው መጫወታቸው እርስ በርስ የሚማሩት ነገር አለ። በተለይ ወጣቶቹ ከበሰሉት ተዋንያን ከነ ላዛር ከነ ህሊና ይማራሉ። የበሰሉት ተዋንያን ደግሞ አንዳንድ ጊዜ ካለፍነው በኋላ ምንዘነጋቸው ምንረሳቸው ነገሮች አሉ፣ ማናቃቸው የወጣት ትውልድ ያመጣቸው አዳዲስ ነገሮች አሉና እነሱ ደግሞ ከዛ ይማራሉ። እኔም ከሁለቱም ተምሬያለሁና ያ ልምድ በተለይ ደስ ብሎኛል።
በሁለቱ መሀል ምን ያህል የዓመታት ለውጦች ነው ያሉት?
ሲጀመር ታሪኩ የ27 እና የ24 ዓመት ሆነው ነው የሚጀምሩት። ልጅቷ 24፣ ወንድየው 27። ከዛ በኋላ መጨረሻ ላይ ወንድየው 57፣ ልጅቱ አሁን ሴትዮ ሆናለች 54 ናቸው እና የዚህ
የ20
ያህል gap አላቸው።
እንደው በመሀል ያለችውን gap ደግሞ እዛ አካባቢ ያሉትን ሰዎች ፈላልገህ ለመስራት ታስባለህ? ምክንያቱም ያ የኔ ዕድሜን ያስታውሰኛልና።
ይሄ ደግሞ ሶስተኛ ሀሳብ ነው።
ሌላ እይታ ነው።
ሌላ ነው፣ ሌላ እይታ ነው።
Yes, probably አዎ፣ ምናልባት ይሄን መስራት ይኖርብን ይሆናል።
አዎ፣
Yeah,
እሱን ስሰራ ነው ያለው።
መጀመሪያ የተሰራውን እኔ
very good, very good።
መጀመሪያ የተሰራውን እኔ በጣም እናመሰግናለን።
አዎ፣ በጣም
ማን ያዘዋል
እሺ፣ thank you
ነው
ቆንጆ
very much።
የምናመሰግነው።
ስራ ነው ያየነው።
አመሰግናለሁ። Thank you።
ተመልካቾችም እንግዲህ ሄደው እሑድ ዕለት
እንዲመለከቱ
እንጋብዛለን። እሁድን በኢቢኤስ ይቀጥላል። ሌሎች ዝግጅቶችም አሉን። አሁንም አብረን
አብረን እንቆይ።